በበጀት ዓመቱ 9 ወራት 374 ቢሊዮን ብር ገቢ መሰብሰቡን የፕላንና ልማት ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያለው በ2016 በጀት ዓመት የተሰበሰበውን ገቢ በገለጸበት ወቅት ነው። አምና በተመሳሳይ ወቅት የተሰበሰበው ገቢ 324 ቢሊዮን ብር እንደነበር በመግለጫው ተመላክቷል። በተጨማሪም በግብርናው፣ በኢንዱስትሪ፣ በአገልግሎት በ9 ወሩ የተመዘገቡ ውጤቶች በ2016 የ7.9% ኢኮኖሚያዊ እድገት ይመዘገባል ተብሎም ለተተነበየው ስኬት ማሳያ ነው ተብሏል። መግለጫውን የተከታተለው ባልደረባችን ታሪኩ ለገሰ ደግሞ ተጨማሪ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ታሪኩ፣ እንዴት ዋልክ? በመግለጫው የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ አዳነች። እንግዲህ ቀደም ሲል ለማንሳት እንደሞከርሽው በተለይም ደግሞ በዚህ በ2016 በጀት ዓመት በ9 ወሩ ያለው የአፈጻጸም በተለይም ከማክሮ ኢኮኖሚ ጋር ተያይዞ ያለው አፈጻጸም ምን ይመስላል በሚልና እንዲሁም የልማት ስራዎች አፈጻጸሞች ላይ ትኩረት ያደረገ የፕላንና ልማት ሚኒስቴር መግለጫ ሰጥቷል ለመገናኛ ብዙኃኑ። በእነዚህም በዋናነት ትኩረት ያደረገው ደግሞ እንደሚታወቀው በ2015 በጀት ዓመት ማጠናቀቂያ ላይ መንግስት በ2016 በጀት ዓመት የ7.9% እድገት ሀገሪቱ ኢኮኖሚያዊ እድገት ሀገሪቱ እንደምታስመዘግብ ተንብዮ እንደነበር ይታወቃልና ከዛ በኋላ ደግሞ በዚህ ባለፉት በ2016 በጀት ዓመት ባለፉት 9 ወራት ይህንን ኢኮኖሚያዊ ትንበያ ከማሳካት አኳያ ምን ያህል አስቻይ ሁኔታዎች አሉ በሚል የተገመገመበት ነው ማለት ነው። በዚህም በግምገማው በዋናነት የግብርናው ዘርፍ፣ የኢንዱስትሪውና የአገልግሎት ዘርፍ የኢኮኖሚያዊ እድገቱ ዋነኛ ወይም የማክሮ ኢኮኖሚ ዋነኛ ዘርፎች እንደመሆናቸው መጠን በእነዚህ ዘርፎች ላይ ምን ያህል እድገት አለ፣ ለቀጣይ የእድገት ትንበያ ውስጥ ምን ያህል አስቻይ ሁኔታን ፈጥሯል እነዚህ በሚል ሰፋ ያለ ሀሳብን ሰንዝሯል ማለት ነው። በተለይም ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በሰጡት መግለጫ ከዚህም አንጻር እንግዲህ ከግብርናው አንጻር በማክሮ ኢኮኖሚ እድገት ላይ ትልቅ አስተዋጽኦ ያለው የግብርናው ዘርፍ እንደሆነ ይታወቃልና ከግብርናው አንጻር ባለፉት 9 ወራት ሰፋፊ ስራዎች ተሰርተው ውጤት የተመዘገቡበት ስለመሆኑም እንደዚሁ አንስተዋል። ከዚህ አንጻር በተለይም ከሰብሎች አንጻር ምርትና ምርታማነትን ለማሳደግ ከተደረጉ ወይም ከተሰሩ ስራዎች አንጻር በሰብሎች ከፍተኛ ውጤት የተገኘበት እንደሆነም ተናግረዋል። በ9 ወሩ ማለት ነው። ከዚህም በሰብሎች ከ100 ሚሊዮን በላይ ኩንታል መሰብሰብ እንደተቻለ አንስተዋል። ከነዚህ ከሰብሎች ውስጥ አንዱ ደግሞ ስንዴ ነው። በስንዴ ዘርፍ ላይ በተሰራው ስራ በተለይም እስካሁን በ9 ወሩ ማለት ነው እስካሁን ከ80 ሚሊዮን ኩንታል በላይ መሰብሰብ እንደተቻለ እንደዚሁ ዶክተር ፍጹም አሰፋ አመላክተዋል በመግለጫቸው። ከዛ ባለፈም በሌሎች ሰብሎች ላይም እንደዚሁ ውጤት መመዝገቡን አመላክተዋል። ከነዚህ ውስጥ አንዱ ደግሞ ሩዝ ነው። ሩዝ እንደሚታወቀው ከ2015 በኋላ ሰፊ ትኩረት ተሰጥቶት እየተሰራ እንዳለ ይታወቃልና በሩዝ ምርት ላይ በተለይም በዘንድሮ በ9 ወራት ውስጥ ከ38 ሚሊዮን ኩንታል በላይ መሰብሰብ እንደተቻለ እንደዚሁ የተናገሩበት ሁኔታ አለ። ከዛ በተጨማሪ ደግሞ በሌማት ትሩፋት በተሰሩ ስራዎች በርካታ ውጤቶች ምርትና ምርታማነትን ማሳደግ የተቻለበት ሁኔታ እንዳለም አንስተዋል። በዚህም በ9 ወር ውስጥ ይሄም ሲገመገም በተለይም በወተት በርከት ያለ ምርት መገኘት እንደተቻለም ነው እንደዚሁ ያነሱት። ይሄም ከወተት አንጻር የተገኘው ውጤት ከፍተኛ እንደሆነ በስጋም እንዲሁም ደግሞ ከዛ ባለፈም በሌሎች ምርቶች ላይም ከፍተኛ ውጤት የተገኘበት እንደሆነም አንስተዋል ማለት ነው። ይሄ ከግብርናው አንጻር የተገኙ ውጤቶች ስለመሆኑም ያመላከቱበት ነው። ሌላኛው ሁለተኛው ደግሞ ኢንዱስትሪው ዘርፍ ነው። የኢንዱስትሪው ዘርፍ እንደዚሁ ባለፉት 9 ወራት በተሰሩ ስራዎች የኢንዱስትሪው ዘርፍ መነቃቃት የታየበትና ውጤት ያስመዘገበ ያለበት ሁኔታ አለ። አምራች ዘርፉ በምርታማነቱን እያሳደገ ያለበት ሁኔታ አለና ከዚህ አንጻር በተለይም በ9 ወሩ ሲገመገም 56% የማምረት አቅማችን ስለማደጉም እንደዚሁ በመግለጫው ተመላክቷል ማለት ነው። ይሄም በተለይም ግብአት ከማቅረብ አኳያ ለኢንዱስትሪው ዘርፍ ሰፋፊ ስራዎች የተሰሩበት ሁኔታ እንዳለም ነው ያነሱት። ይሄም በተለይ የኃይል አቅርቦት ላይ ሲነሱ የነበሩት ከዚህ በፊት በኢንዱስትሪው ዘርፍ ላይ እንደ ችግር ሲነሱ የነበሩት የግብአት አቅርቦት ላይ የኃይል አቅርቦት፣ ሌሎች የጥራጥሬ ወይም ደግሞ የነዚህ የግብአት ለሚሆኑ እቃዎችን ከማቅረብ አኳያም ችግር የነበሩበት እንደነበር ይታወቃልና እነዛ ላይ በተሰሩ ስራዎች አሁን ላይ ውጤት የተገኙበት ስለመሆኑም አንስተዋል ማለት ነው። ከግብአት አቅርቦትም የኃይል አቅርቦት ላይ ሰፊ ስራዎች ተሰርተው ውጤት የተገኙበት እንደሆነም አንስቷል። ይህም በኢንዱስትሪው ዘርፍ ነው። ከሌላኛው ደግሞ የአገልግሎት ዘርፉ ነው ትኩረት ተደርጎ በመግለጫው የተመላከተው። በአገልግሎት ዘርፉ በተሰጠው ሰፋፊ ስራዎች ትላልቅ ውጤቶች የተገኙበት እንደሆነም ተመላክቷል። ይህም አንዱ የትራንስፖርት ዘርፉ እንዲሁም ደግሞ የቱሪስት ዘርፉንና ሌሎች እንደዚህ የአገልግሎት ዘርፉ ላይ ትኩረት ተደርጎ በተሰሩ ስራዎች ውጤታማነት የታየበት ስለመሆኑ በ9 ወሩ የተገኘው ውጤት የሚያመላክት እንደሆነም እንደዚሁ በመግለጫው የተነሳበት ሁኔታ አለ ማለት ነው። ከዛ ባለፈ ደግሞ እነዚህ በተለይም ለማክሮ ኢኮኖሚው እድገት ትልቅ አስተዋጽኦ ይኖራቸዋል ተብሎ ከሚጠቀሱት ዘርፎች ውስጥ እነዚህ ከመሆናቸው አንጻር ባለፉት 9 ወራት እድገት ማስመዝገባቸው በቀጣይ የሀገሪቱ ለያዘችው የኢኮኖሚ እድገት ትንበያ እውን ለማድረግ ማሳያ ተደርገው የተመላከተበት ሁኔታ አለ ማለት ነው። ይህ እድገት በእንደዚህ እንዳለ በተለይም የመንግስት አጠቃላይ የገቢ ማሰባሰብ አቅም አሁን ላይ በ9 ወራት ውስጥ ምን ተገኘ ወይም ደግሞ የመንግስት የገቢ መሰብሰብ አቅምስ ምን ይመስላል ባለፉት 9 ወራት በሚል በመግለጫው ተመላክቶ ነበረ። ይሄም 374 ቢሊዮን ብር መንግስት ገቢ መሰብሰብ መቻሉን አንስቷል ማለት ነው። ከአምናው ብልጫ የታየበት ሁኔታ እንዳለም ነው። አምና ለምሳሌ በተመሳሳይ ወቅት 324 ቢሊዮን ብር መንግስት ገቢ ሰብስቦ እንደነበር ይነሳል። አሁን ግን በዚህ በ2016 በጀት ዓመት ወደ 374 ቢሊዮን ብር መሰብሰብ እንደተቻለም አንስቷል ማለት ነው። ከነዚህ የመሰብሰብ በተለይም ደግሞ ከገቢ በተጨማሪ ወጪ የመንግስት ወጪንም እንደዚሁ በመግለጫው ተመላክቷል። ይህም ከወጪ አንጻር በ9 ወራት ውስጥ መንግስት 495 ቢሊዮን ብር ወጪ ስለማውጣቱም በመግለጫው ተመላክቷል። ይህ ወጪ በአብዛኛው ደግሞ በተለይም 15.5% የሚሆነው ወጪ ለካፒታል ወጪ ትኩረት እንደተደረገም ተገልጿል በመግለጫው። ይህም የሚያሳየው ለማህበራዊ አገልግሎቶች፣ የመሰረተ ልማቶች ስራዎች ላይ ትኩረት ተደርጎ መንግስት በትኩረት እዚህ ላይ እየሰራ እንዳለና ለነዚህ ወጪውን ከፍ እንዳደረገም የሚያመላክት ነውም ተብሏል በመግለጫው ማለት ነው። ከዛ ባለፈ ደግሞ በተለይም ለዚህ የገቢ መሰብሰብ እድገት ከውጭ ምንዛሬ ጋርም ተያይዞ የውጭ ምንዛሬ ግኝት ላይም መንግስት ሰፋፊ ስራዎችን በመስራቱ ከፍተኛ የውጭ ምንዛሬ ማግኘት ስለመቻሉም ነው የተነሳው። ይህም ከሸቀጦች የውጭ ንግድ መንግስት ያገኘው 2.5 ቢሊዮን ዶላር ማግኘት እንደተቻለም እንደዚሁ ተመላክቷል። ከዛ ባለፈም ከነዚህ ውስጥ ደግሞ በወርቅ 275 ሚሊዮን ዶላር እንዲሁም ደግሞ በተለይም ደግሞ በቅባት እህሎች የተገኘው ወጪ 264 ሚሊዮን ዶላር እንደዚሁ ማግኘት የተቻለበት ስለመሆኑም በመግለጫው ተመላክቷል ማለት ነው። በአጠቃላይ በመግለጫው የተነሱ ነጥቦች ሲታዩ በተለይም መንግስት በ2016 በጀት ዓመት መጨረሻ ላይ አሳካዋለሁ ብሎ የያዘውን ግብ ለማሳካት እነዚህ የተገኙ በ9 ወሩ የተገኙ ውጤቶች ማሳያዎችና አስቻይ ሁኔታዎች እንዳሉ አመላካች ስለመሆናቸውም እንደዚሁ በመግለጫው የተነሳበት ሁኔታ አለ ማለት ነው። ስለዚህ በ2016 በጀት ዓመት የሀገሪቱ አጠቃላይ ኢኮኖሚያዊ እድገት 7.9% ይሆናል ተብሎ ለተተነበየው እንደሚሳካ ማረጋገጫ ተደርጎ የተመላከተበት ነው ማለት ነው። አዳነች፣ እንግዲህ የመግለጫው አጠቃላይ ይዘት እነዚህን ይመስላሉ። በምሽቱ ሌሎች ጉዳዮችን አካተን ወደ ተመልካቾች እናደርሳለን።